አኳሪየስ የዞዲያክ 11ኛው ምልክት በመነሻው በነፃነቱና በሰብአዊ መንፈስ ይታወቃል። ይህ ወደ ልዩ እና ብዙውን ጊዜ ያልተለመደ የገንዘብ አቀራረብን ይለውጣል። አኳሪየስ ፋይናንስን እንዴት እንደሚይዙ እነሆ። ገለልተኛና ነፃ መንፈስ። አኳሪየሶች ነፃነታቸውንና ነፃነታቸውን ከፍ አድርገው ይመለከቱታል። ግለሰባቸውን እንዲገልጹና ፍላጎታቸውን እንዲያሳድዱ ወደሚያስችላቸው ሙያዎች ወይም የገንዘብ እንቅስቃሴዎች ሊሳቡ ይችላሉ። ፈጠራ እና ባለራዕይ። አኳሪየስ ብዙውን ጊዜ ፈጠራ ያላቸውና ከሳጥን ውጭ የማሰብ ችሎታ አላቸው። ተለምዷዊ ደንቦችን ወደሚያውኩ ያልተለመዱ ኢንቨስትመንቶች ወይም ወደ ስራ ፈጣሪነት ስራዎች ሊሳቡ ይችላሉ። ሰብአዊና ማህበራዊ ንቃተ ህሊና። አኳሪየሶች ብዙውን ጊዜ ስለ ማህበራዊ ፍትህና ዓለምን ማሻሻል ያሳስባቸዋል። ከእሴቶቻቸው ጋር ወደሚስማሙ እና አዎንታዊ ተጽዕኖ ወደሚያደርጉ ኢንቨስትመንቶች ወይም የፋይናንስ ስትራቴጂዎች ሊሳቡ ይችላሉ። አእምሯዊና አጋዥ። አኳሪየሶች በተፈጥሮ የማወቅ ጉጉት ያላቸው እና አዳዲስ ሀሳቦችን ማሰስ ያስደስታቸዋል። የፋይናንስ ገበያዎችን እና አዝማሚያዎችን ለመመርመር እና ለመረዳት ሊሳቡ ይችላሉ። ያልተለመደና ስሜታዊ። አኳሪየስ ስሜት ቀስቃሽ ሊሆኑና ሁሉንም እውነታዎች ሳያገናዝቡ ውሳኔዎችን ሊወስኑ ይችላሉ። ከተለምዷዊ የ financial ጥበብ ጋር የማይጣጣሙ ለአደጋ የተጋለጡ ኢንቨስትመንቶች ወይም የፋይናንስ ስራዎች ሊጋለጡ ይችላሉ። ከቁሳቁስ የራቀ። አኳሪየሶች ከቁሳዊ ነገሮች የተነጠሉ ሊሆኑ ይችላሉ እና እንደ ሌሎች ምልክቶች ሀብት ለማከማቸት ቅድሚያ ላይሰጡ ይችላሉ። ከእሴቶቻቸው ጋር በሚጣጣሙ ልምዶች ወይም ምክንያቶች ላይ የበለጠ ፍላጎት ሊኖራቸው ይችላል። አመፀኛ። አኳሪየስ የተለመደውን የፋይናንስ ምክር ወይም ስርዓት ላይቀበሉ ይችላሉ። በአመፀኛ መንፈሳቸውና በተግባራዊ የፋይናንስ አስተዳደር መካከል ሚዛን ማግኘት አለባቸው። ፈጠራን ይቀበሉ። ገንዘብ ለማግኘት ወይም በጥበብ ለመዋዕለ ንዋይ ለማፍሰስ ያልተለመዱ መንገዶችን ለማግኘት የእርስዎን ልዩ እይታና ፈጠራ ይጠቀሙ። ፋይናንስን ከእሴቶች ጋር ማመጣጠን። ከማህበራዊ ወይም አካባቢያዊ እሴቶች ጋር የሚጣጣሙ የፋይናንስ እድሎችን ወይም ኢንቨስትመንቶችን ፈልጉ። የ financial ዲፕሎማሲ ማዳበር። ነጻነት አስፈላጊ ቢሆንም የገንዘብ ዲፕሎማሲ ማዳበር እና የወጪ ልማዶችን ማስተዳደርም በጣም አስፈላጊ ነው። ከታመኑ ምንጮች መመሪያን ፈልጉ። የእርስዎን ያልተለመደ አካሄድ የሚረዳና ኃላፊነት የሚሰማቸው የፋይናንስ ምርጫዎችን የሚመራ የፋይናንስ አማካሪ ያግኙ። ስለ አኳሪየስ እና ገንዘብ አንዳንድ ነገሮችን ልበላችሁ። አኳሪየሶች አመፀኛ መንፈሳቸውንና ምሁራዊ ጉጉታቸውን ወደ ፈጠራ እና የተሟላ የፋይናንስ ስትራቴጂ በማስተላለፍ በገንዘብ ስኬታማ ሊሆኑ ይችላሉ። ለነጻነት ባላቸው ፍላጎትና ፋይናንስን ለማስተዳደር በተግባራዊ አቀራረብ መካከል ሚዛንን በማግኘት አኳሪየሶች ልዩ እሴቶቻቸውንና ፍላጎቶቻቸውን የሚያንጸባርቅ በገንዘብ ደህንነቱ የተጠበቀ ሕይወት መፍጠር ይችላሉ። ዛሬ ስለ አኳሪየስ እና ገንዘብ አንዳንድ ነገሮችን ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like አድርጉት። እንዲሁም ደግሞ በአኳሪየስ ለተወለዱ ሰዎች ይህን ቪዲዮ share አድርጉላቸው።
በቀጣይ ስለ 12ኛውና መጨረሻኛው ኮከብ ፒስስ እንመለከታለን። በፒስስ ቪዲዮ እንገናኝ።